الشيطان الرجيم.
ኢድ አል አድሃ ወይም አረፋ ነቢዩ ኢብራሂም ልጃቸው እስማኤልን በፈጣሪ ትእዛዝ ለመስዋዕት ሲያዘጋጁ በምትኩ የመስዋዕት በግ መቅረቡን የሚያስታውስ በመሆኑ የመስዋዕት በዓል ተብሎ ይከበራል። አደምና ሐዋ ከጀነት ወጥተው ለረጅም ዘመናት ተለያይተው ከቆዩ በኋላ በአራራት ተራራ ላይ መገናኘታቸው የሚዘከርበት በዓል መሆኑንም የሃይማኖቱ አባቶች ይናገራሉ። በእምነቱ ተከታዮች ዘንድ እንደ ቅዱስ ስፍራ የምትታየው መካ ደግሞ በዓሉ በድምቀት የሚከበርባት ሲሆን በመላው ዓለም የሚገኙ የእምነቱ ተከታዮች በዓሉን ለመታደም ወደ ስፍራው ያመራሉ። ከመካ በስተ ምስራቅ 20 ኪሎ ሜትር ርቆ የሚገኘውን ቅዱሱን ተራራ መመልከትና ሃይማኖታዊ ስነ ስርዓቶችን በዚያው መፈጸም እንደሚገባም የእስልምና ሃይማኖታዊ አስተምህሮ ያዛል። ወደ ስፍራው የሚያቀኑ የሀጅ ተጓዦች ከሚከውኗቸው አበይት ሃይማኖታዊ ተግባራት አንዱና ወሳኙ ደግሞ የአረፋት ተራራ መውጣት ነው። የአረፋት ተራራ መውጣት ለሀጅ ተጓዦች ልዩ ትርጉም ያለው ሲሆን ተጓዦቹ የምህረት፣ ይቅርታና ጸጸት እንዲሁም መስዋዕትነት ማሳያ በሆነው ቀን ተራራውን መውጣት ከፈጣሪ ጋር የመቀራረብ ዕድል ይሰጣል ብለው ያምናሉ። ፀሐይ እስክትጠልቅ ድረስም ቅዱስ ቁርአን እያነበቡ ፈጣሪን እያወደሱና የምህረት እጁ እንዲዘረጋ እየለመኑ ይቆያሉ። የሀጂ ተጓዦች ፀሐይ ከጠለቀች በኋላም በመካ አካባቢ በሚገኘውና በርካታ ሰዎችን ማስተናገድ በሚችለው ሙዝዳሊፋ በማቅናት ቀሪ ሃይማኖታዊ ስርዓቶችን ከውነው ያርፋሉ። የእስልምና እምነት ተከታዮች የመስዋዕትነት በዓል የሆነውን አረፋ እርድ በመፈጸም፣ በጋራ በመጸለይና ከፈጣሪ ምሕረትን የሚያስገኙ በጎ ተግባራትን በማከናወን ያሳልፉታል።
صلى الله عليك قمر المكة، صلى الله عليك قمر المكة.
የአረፋ ቀን በሂጅራ አቆጣጠር የመጨረሻ ወር በሆነው ዙል ሂጃህም ዘጠነኛ ቀን እንደሚውል የሚታወቅ ሲሆን የዘንድሮ የኢድ አል አድሃ አረፋ በዓል በነገው ዕለት በመላው ዓለም በድምቀት ተከብሮ ይውላል። በዓሉ በበርካታ የዓለም ክፍላት ተከብሮ የሚውል ሲሆን በአብዛኞቹ ዘንድ ተመሳሳይነት ኖሮት ይከበራል። የኢድ አል አድሃ በዓል በድምቀት ከሚከበርባቸው ሀገራት አንዷ ደግሞ የተባበሩት አረብ ኤሚሬቶች ተጠቃሽ ናት። የተባበሩት አረብ ኤሚሬቶች መንግስት የህዝብ በዓላት በሚል በዓመት ውስጥ ቢያንስ 3 ቀናትን ለማክበሪያነት የሚሰጥ ሲሆን ከእነዚህም ውስጥ የኢድ አል አድሃ አረፋ በዓል ዋዜማ ላይ የሚከበረው የአረፋት ቀን ወይም the Day of Arafat ደግሞ በልዩነት ተከብሮ ይውላል። ዕለቱ በኢድ ሰላት ይጀመርና ከጸሎት መጠናቀቅ በኋላ ህዝቡ በመተቃቀፍና ኢድ ሙባረክ እያሉ እንኳን ደስ አላችሁ ይባባላሉ። ከአረፋት ቀን መገባደድ በኋላ ዋነኛው የኢድ አል አድሃ አረፋ በዓል መከበርም ይጀምራል። በበዓሉ ስጦታ መሰጣጣትና በጋራ ተሰብስበው ማክበር የበዓሉ ድምቀት፣ የአክባሪዎቹ ደግሞ የናፍቆት መወጫም ነው።
ईद मुबारक मुबारक ईद मुबारक तुमको ईद मुबारक सब।
በዓለም ላይ በርካታ ቁጥር ያላቸውን የእስልምና ተከታዮች በመያዝ ቀዳሚ የሆነችው የደቡብ ምስራቅ እስያ ሀገር ኢንዶኔዥያ በዓሉ በድምቀት ከሚከበርባቸው ሀገር አንዷ ናት። በኢንዶኔዥያ ከሃይማኖታዊ ስርዓት አከባበሩ ባሻገር በዓሉን ስጦታ በመሰጣጣት የሚከበር ሲሆን ጌጣጌጦች ደግሞ ለዚህ ተግባር ቀዳሚ ተመራጭ ስጦታዎች ናቸው። በዚህ ቀን ሰዎች በአካባቢው ሌማንጋ በመባል የሚታወቀው በቀርከሃ የበሰለ ሩዝ የሚመገቡ ሲሆን ሌሎች የበዓል ምግቦችንም ለበዓሉ ያዘጋጃሉ።
ईद मुबारक मुबारक ईद मुबारक तुमको।
በደቡብ እስያው ሀገር ፓኪስታን ደግሞ የኢድ አል አድሃ አረፋ በዓል ለ4 ቀናት ይከበራል። በበዓሉ ቀን የእምነቱ ተከታዮች ጠዋታቸውን በጸሎት ያሳልፉታል። በመቀጠልም የበዓሉን ሃይማኖታዊ ስርዓት ታሳቢ በማድረግ መስዋዕት የማቅረብ ስርዓታቸውን ይከውናሉ። በመቀጠልም ሰፋ ያለ ቤተሰብ ተሰብስቦ በዓሉን የተዘጋጁ ምግቦችን እየተመገቡ እንዲሁም አንዱ ለሌላው ስጦታ በመስጠት በድምቀት ያከብሩታል። ሌሎች ሀገራትም በተመሳሳይ መልኩ በዓሉን አክብሮት የሚውሉ ሲሆን በሀገራችንም በዓሉ በድምቀት ተከብሮ ይውላል። ኢድ ሙባረክ።
عيد مبارك علينا وعليكم.